አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ለግማሽ ምዕተ ዓመት ዘፍኖ ያዘፈነ፣ አልቅሶ ያስለቀሰ፣ ደንሶ ያስደነሰ ማን ነው ቢባል መልሱ ካለምንም ጥርጥር ጥላሁን ገሰሰ የሚል ይሆናል። አዎ፣ ዛሬ ለግማሽ ምዕተ ዓመት ዘፍኖ ያዘፈነውን፣ አልቅሶ ያስለቀሰውን፣ ደንሶ ያስደነሰውን ንጉሡን ጥላሁን ገሰሰን እንዘክራለን። እንዳለውም ይኸው ማስታወሻው ትንፋሼ ተቀርጾ ይቀመጥ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ።
የዘመናዊ ሙዚቃ የታሪክ ሰነዶች እንደሚያመለክቱት በአገራችን የዘመናዊ ሙዚቃ መሠረት የተጣለው ጃንሆይ ከቤኒሻንጉል አካባቢ በትዕዛዝ ያስመለመሏቸው 120 ወጣቶች በውጭ አገር ባለሙያ የማርሽ ባንድ እንዲሆኑ ሰልጥነው በሳቸው የንግሥና በዓል ላይ ጥቅምት 23 ቀን 1923 ዓ.ም. ትርኢት ካቀረቡበት ጊዜ አንስቶ ነው። ጠላት ሲገባ ግን ተቋረጠ። ከድል በኋላ በ1934 ዓ.ም. እንደገና የማቋቋም ጥረቱ ተጀመረ። ከውጭ አገር መምህራን መጥተው ስልጠናው መሰጠት ሲጀምር በመጀመሪያ የተደራጀው የክብር ዘበኛ የሙዚቃ ክፍል ነበር። በዚህም የኢትዮጵያን ባህላዊ አጨዋወትና ዘፈኖች ወደ ዘመናዊ ሙዚቃ በማሸጋገርና አራቆ በመቀመር ከዚያ ቀጥሎ ለመጡት የተለያዩ ክፍሎች መልካም አርአያ መሆን ቻለ በማለት የመስራች ሙያተኞችን አድናቆት ማግኘት ቻለ። ጥላሁን ገሰሰ የዚህ ስመጥሩ የሙዚቃ ክፍል አባል ነበር። የሙዚቃ ቡድኑ የክብር ዘበኛ ኦርኬስትራ እየተባለ ይጠራ እስከነበረበት ጊዜ ድረስ ምናልባትም ለ20 ዓመት አብሮ ቆይቷል። ስሙ ከተቀየረ በኋላም ወይም ማዕከላዊ እዝ ቀጥሏል። በብሔራዊ ቲያትርም ቆይቷል። ጥላሁን ገሰሰ መጀመሪያ ከተቀጠረበት ከ1946 ዓ.ም. አንስቶ እስከ 1966 ዓ.ም. ባሉት 20 ዓመታት ያዜማቸው ዘፈኖች ግጥምና ዝርዝር በርካታ ናቸው። በአማካይ ወደ 120 የሚደርሱ ዘፈኖችን የሠራባቸውን እኒህን ዓመታት በሦስት ከፍሎ ማየት ይቻላል። ከ1946 እስከ 1948፣ ከ1949 እስከ 1954፣ ከ1955 እስከ 1968 የአብዮቱ ማግስት ድረስ ያለውን እንመለከታለን። ስለ ጥላሁን ድምፅ ተሰጥኦ፣ ቁመና፣ ቁንጅና፣ ችሎታና ድምፃዊነት ለማስረዳት መሞከር ሺህ ጊዜ የተባለውን ከመድገም በቀር ፋይዳ የለውም። በሦስት ዋና ዋና መንግሥታትና በተከታታይ ትውልዶችም መድረኩን እየመራ እንደተወደደና እንደተከበረ ያለፈ ነው። ጥላሁን ገሰሰ ምን ያህል መሆናቸው ባይታወቅም ከሕፃንነት እስከ አዛውንትነት ባለፈባቸው የዕድሜ እርከኖች ሁሉ ተቀርጸው የተቀመጡት ዘፈኖቹ ወይም ድምፁ ሕያው ምስክሮች ናቸው። በተለይም በ1960ዎቹ አፍላ ሙሉ ሰው በሆነበት ዕድሜው ያዜማትን የሲራክ ታደሰን ድርሰት ትንፋሼን በተሰማ ቁጥር ሁሌም ጥላሁን ይታወሳል። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይሄው ነው ታሪኬ ሌላ ምን አውቃለሁ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያዝናል ለረገፈው አጽሜ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ።
ጥላሁን ገሰሰን የዘፈኖቹን ብዛት ለመገመት ባይቻልም በጥራት በውበትና በብዛት በዘመኑ ከነበሩት ወደረኞቹ ከአለማየሁ እሸቴና ከመሐሙድ አህመድ በቀር የቅርብ ተከታይ ወይም አምሳያ እንኳን አልነበረውም ነበር፣ የለውምም። ለማስመሰል ቢሞክር እንኳን ያልተቻለ የድምፅ ተውህቦ፣ ሌላው ቀርቶ የራሱ አምሳያ ልጁ እንኳን አይቶ ሞክሮ ገምቶ ያልቻለው ጥላሁን የመስቀል ዕለት 1933 ዓ.ም አዲስ አበባ ጠመንጃ ሰፈር ተወለደ። ለወላጆቹ አቶ ገሰሰ ወልደ ኪዳንና ለእመት ጌጤ አንድና ብቸኛው ልጃቸው ጥላሁን ወሊሶ አያቱ ዘንድ ተወሰደ። በራስ ጎበና ዳጨ ትምህርት ቤት የመጀመሪያ ደረጃ ትምህርቱን በመማር ላይ ሳለ ከትምህርት ሁሉ መዝሙርን አጥብቆ መውደዱን፣ ቀጥሎም የሱዳን ዘፈኖችን እያዳመጠ መሳቡንና ለዚሁም የትምህርት ቤቱን ዳይሬክተር ሱዳናዊውን ሚስተር ሸዳድን ባለውለታዬ እያለ በየቃለ መጠይቁ ሲያመሰግናቸው ያደመጡ ሁሉ ያስታውሱታል። ጥላሁን በልጅነት ዕድሜው ለጋዜጠኛ ሰለሞን ተሰማ በሰጠው ቃለ መጠይቅ ከወሊሶ ትምህርቱን ትቶ አዲስ አበባ መጣ። ፒያሳ ዶሮ ማነቂያ አክስቱ ዘንድ ጥቂት ከቆየ በኋላ በተለይም የክብር ዘበኛ ሙዚቀኞች በየአደባባዩ እየተዘዋወሩ የፋንፋር ሙዚቃን ሲያሳዩ መንፈሱ ክፉኛ በመነሳሳቱ በ14 ዓመቱ በ1946 ዓ.ም በሀገር ፍቅር የቲያትርና የሙዚቃ ክፍል በድምፃዊነት ተቀጠረ። በ21 ዓመቱ የመጀመሪያ ሚስቱን ወይዘሮ አስራት ዓለሙን አገባ። ለግማሽ ምዕተ ዓመት ዘፍኖ ያዘፈነው፣ አልቅሶ ያስለቀሰው፣ ደንሶ ያስደነሰው ጥላሁን ገሰሰ ታሪኩ ሰፊ ነው። ዘፈኖቹን በየዓመተ ምሕረቶቹ ከፋፍለን በክፍል ሁለት ዝግጅታችን እንመለስበታለን። የሙዚቃው ንጉሥ ጥላሁን ገሰሰ ሕይወቱ ባለፈበት ጊዜ በርካታ በስሙ የሚሰሩ ሥራዎች እንዳሉ ተገልጾ ነበር። ኧረ ይሄም ብቻም አይደለም። ባለፈው ዓመት የመጨረሻ ሥራው ነው ተብሎ የወጣ ብቸኛ ዘፈኑ ላይም ስለ ጥላሁን ሸራተን አካባቢ በስሙ አደባባይ እንደሚሰየምም ተነግሮ ነበር። ያው እንደ ፊቶቹ ሁሉ ወሬ ብቻ ሆኖ ቀረ። ለነገሩ ቀድሞ የታየው ጥላሁንም ይህ ነው ማስታወሻዬ ብሎ ማስታወሻው ድምፁ ብቻ እንደሆነ አስታውሶ አልፏል። ሁሌም በትውልዶች መካከል ጥላሁን ይታወሳል። ለምን? ማስታወሻውን ድምፁን ትቶልን አልፏልና። አዲስ 1879 በክፍል ሁለት ዝግጅታችን የጥላሁንን የሙዚቃ ሥራዎችን በየዓመተ ምሕረቱ ከፋፍለን እንመለከታለን። እስከዚያው ግን ይኸው ምስጋናችን እናቀርባለን። ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እንዲሁ እንዳማረብን እንገናኛለን። እጅ ነስተናል።
አዲስ 1879።